ሰላም፣ እንዴት አላችሁ? ደህና ናችሁ ወይ? ዛሬ ይዤላችሁ የቀረብኩት አንድ ዝማሬ ነው። ይህም ዝማሬ ብዙዎቻቸው follower ኦቼ ሙዚቃን መማር እንፈልጋለን ብላችሁ ባላችሁት መሰረት አንድ ዜማ እሰጣችሁና ከዛ በኋላ እንደ መግቢያ ፕሮግራሞቻችንን እንጀምራለን። ምናልባት ዛሬ ማስተዋወቅ ፕሮግራም ነው የሚሆነው። ጊዜ መድቤላችሁ የሙዚቃ theory ና እንዲሁም practical የሆኑ ነገሮች አጠር አጠር ባለ መልክ ለመስጠት ነው የምሞክረው። እስከዛ ድረስ ግን መነሻ የማደርገው አንድ ከአሶሳ የጠየቀኝ Mixolydian or አምባሰል ዜማን ማግኘት አልቻልኩም ብለህ ባልከኝ መሰረት ይሄንን አዘጋጅልሃለሁ። መጀመሪያ ግን እስቲ በአምባሰል or Mixolydian አንድ ዝማሬ ልጫወትልህ። አቤኔዘር አቤኔዘር እስከ ዛሬ ድረስ እግዚአብሔር ረድቶናል። እንደተለመደው ድንቅ አድርጎልናል። ባህሩንም ከፍሎ አሻግሮናል። አቤኔዘር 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 እስከ ዛሬ ድረስ እግዚአብሔር ረድቶናል። እንደተለመደው ድንቅ አድርጎልናል። ባህሩንም ከፍሎ አሻግሮናል። አቤኔዘር። ይህ ያልፋል ብለን ያልገመትነው የእኛስ ታሪካችን ብዙ ነው። እያለፍን በድል ጎዳና አሸበረቅን በምስጋና። አናልፈውም ብለን ያለፍነው መከራ አይነት ብዙ ነው። እያለፍን በድል ጎዳና አሸበረቅን በምስጋና። አቤኔዘር አቤኔዘር እስከ ዛሬ ድረስ እግዚአብሔር ረድቶናል። እንደተለመደው ድንቅ አድርጎልናል። ባህሩንም ከፍሎ አሻግሮናል። አቤኔዘር። ብለን እንውጣ በእጃችን በእግራችን፣ በብዙም በጥቂት ማዳን አይሳንህም ኢየሱስ ጌታችን። ሁሉም ታደርግ ዘንድ ቻይ የሆንከው፣ ሐሳብህም አይከለከለው አንተ ነህ እግዚአብሔር። ሰው የማይችለውን ትችላለህ፣ ለደካማ ኃይልን ትሰጣለህ። ለዘላለም ክበር፣ ለዘላለም ክብር፣ ለዘላለም ክብር፣ ለዘላለም ንገስ፣ ለዘላለም ንገስ። ብለን እንውጣ በእጃችን በእግራችን፣ በብዙም በጥቂት ማዳን አይሳንህም ኢየሱስ ጌታችን። ታደርግ ዘንድ የሆንከው፣ ሀሳብህም አይከለከለው አንተ ነህ እግዚአብሔር። ሰው የማይችለውን ትችላለህ፣ ለደካማ ኃይልን ትሰጣለህ። ለዘላለም ክበር፣ ለዘላለም ክበር፣ ለዘላለም ንገስ። እሺ፣ እንግዲህ ይሄንን ይመስላል። እንግዲህ ይሄንን ለመጫወት አንደኛ የሚያስፈልጉን ነገሮች፣ basical የሆኑ ነገሮች የጣቶቻችንን ያው ማወቅ ነው። የጣቶቻችን ቁጥር፣ ምክንያቱም ጣቶቻችን ያው አንደኛ፣ ሁለት፣ ሶስት፣ አራት ነው። ምናልባት keyboard ላይ ሲሆን ነገር አስተምራችኋለሁ። ያኔም ይሄ አምስተኛ ጣት ይባላል። ይሄ ጣቶቻችን አንደኛ የሚያርፉበት ቦታ፣ የሚይዙት ክሮች ለማወቅ ነው። ክሮች የት ላይ address ኣቸውና ምን ላይ ሊያርፋሉ ለማለት ነው። አሁን ለምሳሌ እዚህ ጋር ስንመለከት እኔ የያዝኩት chord ይሄ ነው። ይህን chord ለመጫወት የግድ basical የሆነውን chord ኡን construct ለማድረግ፣ ለመመስረት scale ማወቅ ይጠበቅብናል። Scale ማለት ደግሞ ምን ማለት እንደሆነ መማር አለብን። Basical የሆኑ scale ኦች ሶስት ናቸው። Chromatic፣ diatonic and pentatonic ናቸው። Chromatic scale whole flat sharp ኦችንም ጭምር፣ በ sharp flat ማለት ምን ማለትም እንደሆነ ነግራቸዋለሁ። በግማሽ መጨመርና በግማሽ መቀነስ ነው። Or have to be go forward and backward እና scale ያስፈልጋል። Scale ማለት ምን ማለት እንደሆነ፣ ቅኝት ምን ማለት እንደሆነ ሁሉ theoretical የሆነውን scientific musical term ኦቹንም ሁሉ ነግራቸዋለሁ። እነዚህ ነገሮች ናቸው። ስለዚህ ጣቶቻችን ማወቅ በራሱ ይሄ ነው፣ address ኡን ይይዛል ማለት ነው። ለምሳሌ እዚህ ጋር አሁን እኔ የተጫወቱ G chord ላይ ነው። የ G chord ከምን ጋራ ይሄዳል ማለት ያስፈልጋል። Relative chord formula ዎች አሉ፣ በዛ መሰረት ይሄዳሉ። ሌሎች ደግሞ basic chord ኦችን ሶስት ብቻ ይዘን ወይ አራት ይዘን የምንጫወታቸው አሉ። Chord ኦች የሚመሰረቱት በ scale ኦች ላይ ነው። አንድ ሶስት አምስት የሚባል አለ። አንድ ሶስት አምስት ያልኩት ለዚህ ነው። የምንይዛቸው ነገሮች አንደኛ እና ሶስተኛ እና አምስተኛ ጣት መያዝ እንዳለባቸው እነዚህ ነገሮች technical የሆኑ ነገሮች እነግራቸዋለሁ። እዚህ ጋር አምባሰል ጋር ስንሄድ ለምሳሌ D ላይ የምንሄደው ለምሳሌ G A አለ። A G M ብዬ ለማለት የግድ ደግሞ ሌላ የግድ ሊያስፈልግ ነው። እነዚህን የክሮች ቁጥራቸው ማወቅ አስፈላጊ ነው። ይሄ ክር የመጨረሻው ከላይ ወደ ከታች ወደ ላይ አንድ፣ ይሄ ክር ማለት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ነው። ስለዚህ እያንዳንዱ ይሄ በቁጥርም ይነገራል፣ እንደገናም በስማቸው ይነገራል። ይሄ E ነው የመጨረሻው ቀጭኖ፣ ይሄ ደግሞ ወፍራሙ E ነው። በመቀጠል ደግሞ ወደ ታች ስንወርድ እንደዚህ ይሄ A ነው፣ ይሄኛው D ነው፣ አራተኛ ክር፣ አምስተኛ ክር ደግሞ G ነው። እዚህ መጨረሻው ላይ ሁለተኛ ክር፣ ሶስተኛ ክር ማለት ነው። ሶስተኛ ክር ደግሞ ከታች B ነው ማለት ነው። ከዛ የመጨረሻው E ይባላል። እነዚህ ቁጥሮች ከዚህ ጋር ከጣቶቻችን ጋር combined በማድረግ ነው የሚሰራው። በመጠኑም ይሄን ያህል ይመስላል። የሚቀጥለው ጊዜ አብራራላችኋለሁ። ያው follow እያደረጋችሁ ትከታተላላችሁ ማለት ነው። ሌላ ደግሞ ፌስቡክ ላይ live እንዲሁም ደግሞ እንትን live ዩቲዩብ ላይ live አለ። እነሆ ደግሞ account ኤ ላይ address ኡን ታገኛላችሁ። በዛ ውስጥ እየገባችሁ more detail የሆነውን አስተምራችኋለሁ ማለት ነው። Already አንዳንዶቹ term ኦቻቸው እንግሊዘኛ ነው። እነዚህን